የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት።
ለመሆኑ ጳጉሜ 5፣ 6 ወይንስ 7? በዚህ ቪዲዮ እንመለከታለን። ሰላም ጤና ይስጥልኝ። እጅግ የተወደዳችሁ በዓለም ዙሪያ ያላችሁ ውድ የሆኒቲዩብ መንፈሳዊ ቻናል ተከታታዮች እንኳን ለአዲሱ ዓመት ዋዜማ በሰላም አደረሳችሁ አደረሰን። በዛሬው መርሃ ግብራችን ኢትዮጵያን የ13 ወር ጸጋ ስላስባለችው ስለ ወርሃ ጳጉሜን አጭር መርሃ ግብር ይዘንላችሁ ቀርበናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ በታላቅ ትህትና እንጋብዛለን። አሁን ቀጥታ ወደ ዕለቱ መርሃ ግብራችን እናመራለን። አብራችሁን ቆዩ።
አምባር ቀለበትም የተሸለምኩበት የተወደደ ዓመት።
የሰው ልጅ እግዚአብሔር አምላኩ ባደለው ስጦታ ጊዜ በሕይወት ዘመኑ በበጎ ምግባር እንዲኖርና በጸሎት በጾም እንዲተጋ በዓመታት በወራት እና በቀናት ምልልስ በሚያገኘው ዕድል ዘወትር ፈጣሪውን ደስ የሚያሰኝ ስራ ሊሰራ እንዲገባ የጊዜ ጭማሪ ተደረገለት። ይህችም የጭማሪ ጊዜ እስከ ዕድሜው ወይንም እስከ ዘመኑ መጨረሻ ከኃጢአት በሙሉ ይነጻ እንዲሁም ጸጋ በረከትን ያገኝ ዘንድ የቀናት ምርቃት ሆነችለት። የጳጉሜን ወር ወይንም ወርሃ ጳጉሜን ተብላም ተሰየመች። ወርሃ ጳጉሜን እንደ ሌሎች ወራት 30 ቀናት ሳይሆን በ4 ዓመት አንድ ጊዜ ማለትም በዘመነ ዮሐንስ 6 ቀናት ሲኖራት በዘመነ ማርቆስ፣ በዘመነ ሉቃስና በዘመነ ማቴዎስ ደግሞ 5 ቀናት ብቻ ይኖራታል። ነገር ግን የዓመቱ 13ኛ ወር ተደርጋም ትቆጠራለች።
በእድሜ ላይ እድሜ ጨመርክልኝ፣ ኃጢአተኛውን በፍቅር ያየ።
ጳጉሜ የሚለው ቃል ጳጉሜኔ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም ጭማሪ ማለት ነው። የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ገጽ 905። ወርሃ ጳጉሜን ካሳለፍነው ዓመት ወደ አዲሱ ዓመት ከዘመነ ክረምት ወደ ዘመነ ጸደይ መሸጋገሪያ በመሆኗ የዓለም ፍጻሜ መታሰቢያ ተደርጋም ትታሰባለች። ዳግም ምጽአት ከምድራዊ ሕይወት ወደ ዘላለማዊ ሕይወት መሸጋገሪያ ናትና። ጳጉሜን የክረምት ማብቂያ እንደሆነች ሁሉ ምጽአትም እንዲሁ የዚህ ዓለም ኑሮ ማብቂያ ናት። ወርሃ ጳጉሜን አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲሱን ምድር ወይንም መንግስተ ሰማያትን ለመውረስ የበቁትን እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ የሚባሉባት ዕለት ናት። በዚህም የተነሳ ብዙ ምዕመናን በወርሃ ጳጉሜን በጾምና በጸሎት ይተጋሉ። የጳጉሜ ጾም ከሌሎች የዓመቱ አጽዋማት መካከል የዓመቱ መደምደሚያ ጾማችን በመሆኗ ብዙዎች በዚህ ወቅት ሱባኤ ይገባሉ። ከዚህም ጋር ተያይዞ በቅዱስ ሩፋኤል ዓመታዊ በዓል በጳጉሜን 3 ሰማያት የሚከፈቱበት በመሆኑ በዚህች በተከበረችው ዕለት ምዕመናን ጸሎታቸው ያርግላቸው ዘንድ ከምን ጊዜውም በበለጠ ተግተው ይጸልያሉ። በክርስቶስ ክርስቲያን የተባልን የእኛም ጸሎታችንን በምልጃቸው የሚያሳርጉልን ቅዱሳን መላእክትም መስዋዕቱን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ነው። ከፈቃድ አጽዋማት መካከል አንዱ የሆነውም ጾመ ዮዲት ወይንም የዮዲት ጾም በዚህ ጳጉሜን ወር የምንጾመው ነው። ዮዲት በናቡከደነጾር ዘመነ መንግስት ትኖር የነበረች ስትሆን በንጽህና ተጠብቃ በጸሎትና በሕገ እግዚአብሔር የምትኖር ሴት ነበረች። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልህ ያላመነውን እያሳመንህ ና ብሎ ለጦር አበጋዙ ለሆሊፎርኒስ ትእዛዝ ሰጠ። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ።
በዚያን ጊዜ ንጉሱ ስልጣኑን መከታ በማድረግ የእግዚአብሔርን ሕዝብ በግድ እያስገደደ እጅ መንሻ ይቀበል ነበር። የመንግስቱን ትእዛዝ ያልተቀበለውንም እየገደለ ጭፍሮቹ ኃያልነቱንና ገናንነቱን በአዋጅ በጦር አዛዦች ጭምር እያሳወጀ በርካታ የጦር ሰራዊቶችን አሳልፎ ከአይሁድ ከተማ ገባ። በዚህም ነዋሪዎቹን በማስፈራራት የመንግስቱን ትእዛዝ ያልተቀበሉትን ሁሉ እያሳደደ ስላስጨነቃቸው ማቅ ለብሰው አመድ ነስንሰውና ድንጋይ ተንተርሰው ወደ ፈጣሪያቸው በመጮህ መለመን ጀመሩ። በጭካኔ የተሞላው የጦር አበጋዙ ሆሊፎርኒስም ይበልጥ እጅግ እንዲሰቃዩ ውሃ የሚቀዱበትን ስፍራ ተቆጣጠረው። በግዴታ ማርኮም እጅ እንዲሰጡ እንዳደረጋቸው በመጽሐፈ ዮዲት ላይ ተጽፏል። በአካባቢው ይኖር የነበረ ኦዚያን የተባለ አንድ ሰው የአባቶቻቸው አምላክ ጸሎታቸውን እንዲሰማቸው ለ5 ቀናት በትዕግስት ይጾሙና ይጸልዩ ዘንድ ሕዝቡን መከራቸው። እነርሱም በትዕግስት ሊጠብቁ ተስማሙ። ሕዝበ እስራኤል የናቡከደነጾርን ጦር ተዋግተው ለመርታት ካልሆነ ግን እጅ ለመስጠት ተመካከሩ። ነገር ግን ዮዲት እግዚአብሔርን የምትፈራ ብቸኛዋ ሴት እርሷ ነበረችና ምክክራቸውን ስትሰማ ለምን እግዚአብሔር ያድነናል አትሉም ብላ ገሰጸቻቸው። ማቅ በመልበስ አመድ በመነስነስና ድንጋይ በመንተራስም ሱባኤ ገባች። በሦስተኛው ቀንም እግዚአብሔር አምላክ ሕዝቧን የምታድንበትን ጥበብ ገለጸላት። ዮዲትም እግዚአብሔር የሰጣትን ውበት ተጠቅማ ሕዝቧን ከጥፋት የምትታደግበትን ጥበብ ተረዳች። በአልባሳትም ተሸልማ ሽቱ ተቀብታና ተውባ የጠላት ሰራዊት ወዳሉበት የጦር ሰፈር በድፍረት ተጓዘች። ሰራዊቱም ውበቷን አይተው እጅግ በመደነቅ ይህችስ ላለቃችን ትገባዋለች ተባብለው ከጦር መሪያቸው ዘንድ ወሰዷት። ዮዲትም ቀድማ ከጠላቷ ማምለጫ መንገድ አዘጋጅታ ስለነበር የሰራዊቱ አለቃ ወደ ነበረበት ስፍራ ከገባች በኋላ ክቡር ጌታዬ ሆይ ርስት ተወስዶብኛል፣ እንድትመልስልኝ አስቀድሜ ደጅ ልጠና መጥቻለሁና እርዳኝ፣ ትብብርህ አይለየኝ ብላ ጠየቀችው። የሰራዊቶቹ አዛዥም በዝሙት መንፈስ ታውሮ ስለነበር የጠየቀችውን እንደሚፈጽምላት ነገራት። ዮዲትንም በአማረ ድንኳን አስቀመጣት። በእግዚአብሔር ረዳትነትም ጥበቧን ተጠቅማ ማምለጫዋን አዘጋጀች። ዮዲትም ለቀናት በድንኳኑ ከተቀመጠች በኋላ የሰራዊቱ አበጋዝ የምሳ ግብዣ አዘጋጅቶ ከጎኑ አስቀመጣት። ከበሉና ከጠጡም በኋላ ሁሉን ሰው አስወጥቶ እልፍኙን በመዝጋት ከእርሷ ጋር ብቻውን ቀረ። ነገር ግን እንቅልፍ ጣለው። በዚያን ጊዜም ዮዲት ወደ አምላኳ በመጸለይ ፈጣሪዋ እንዲረዳት ለመነች። ከዚህ በኋላ የሰራዊቱን አለቃ ከራስጌው ሰይፉን በማንሳት አንገቱን ቀላችው፣ በድንኳኑም ከመሬት ጣለችው። የሆሊፎርኒስን ሞት ሰራዊቱ በሰሙ ጊዜም በያሉበት ተበተኑ። እስራኤላውያንም ከሞት ተርፈው በእግዚአብሔር ኃይል ድል አደረጉ። በደስታም ፈጣሪያቸውን አመሰገኑ።
ነአምን በቅድስት ሥላሴ፣ ነአምን በቅድስት ሥላሴ።
ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት በመትጋት እንዲሁም በእግዚአብሔር አምላክም ኃይልና ብርታት ነው። ስለዚህ እኛም ሰዎች ጥንተ ጠላታችንን ለማሸነፍ በወርሃ ጳጉሜን ፈጣሪያችንን በጾም እና በጸሎት ተግተን ልንማጸነው በፈቃድ እንጾማለን። ጠንካራዋ ሴት ዮዲት ጠላቶቿን ድል ያደረገችው ሱባኤ በመግባት በጸሎትና በጾም በመትጋት በመሆኑ ይህንን ታሳቢ በማድረግ እንደ እርሷ ሱባኤ ገብተን ማቅ ለብሰን አመድ ነስንሰንና ድንጋይ ተንተርሰን አብዝተን ልንጾምና ልንጸልይ ይገባል። ጥንተ ጠላታችን ዲያብሎስ ሰላም፣ ፍቅርና አንድነትን አሳጥቶ እርስ በርሳችን አጣልቶ እንዲሁም ከክብራችን አዋርዶ ወደ ዘላለማዊ እሳት ሊጥለን ዘወትር ይቃጣልና ሳንታክት መጾምና መጸለይ ይገባናል።
ይቅርታ ነው ተስፋዬ፣ ምሕረት ነው ተስፋዬ።
ጳጉሜ 6 እና 7 ዘመናት ሲቆጠሩ ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስና ዘመነ ዮሐንስ ናቸው። ሁልጊዜም ወደ ዘመነ ዮሐንስ ስንሸጋገር ጳጉሜን 6 ትሆናለች። ይህ እንዴት ሆነ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቡሻህር ወይንም ባሕረ ሐሳብ መጽሐፍ ላይ የዘመን አቆጣጠር አባቶች አስቀምጠውታል። ሶስቱ ዓመታት 365 ቀን ከ6 ሰዓት ይይዛሉ። ስለዚህ የሶስቱ ዓመታት የ6 ሰዓታት ጥርቅም 18 ይሆናል። ከዛን ዘመነ ሉቃስ ተገባዶ ወደ ዘመነ ዮሐንስ ስንሸጋገር 18 ሲደመር 6 24 ሰዓት ይሆናል። ስለዚህ በየ4 ዓመቱ ጳጉሜን 6 ትሆናለች። በፈረንጆቹ leap year ይሏታል። እሱም February ወር 29 ቀናትን ይይዛል። በእኛ መጠነ ራቢት ማለትም ዘመነ ዮሐንስ የሚውልበት ቀደምት አባቶች ጳጉሜን 7 ቀናትን የሚይዝበት ዓመት እንዳለ ጽፈው አስቀምጠዋል። እሱም በ600 ዓመት አንድ ጊዜ ይከሰታል። በቀን ሰዓታት ውስጥ ተጨማሪ 0.4 ሰከንድ አለ። ስሌቷም በብራና መጽሐፍ ላይ ተጽፏል። ሪና መዓልትና ሪና ሌሊት የሚባል ስሌት ነው። በኢትዮጵያ ዘመን አቆጣጠር 365 ዕለት ከ15 ኬክሮስ ከ6 ካሊት ወይንም 365 ቀን ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ነው። ስለዚህ 2 ደቂቃ ከ24 ሰከንድ ተጠራቅሞ ጳጉሜን 7 ያደርጓታል። ካሊት ማለት 24 ሰከንድ ነው። የ5 ዓመት 30 ካሊት፣ የ10 ዓመት 60 ካሊት፣ 60 ካሊት ደግሞ 24 ሰከንድ ነው። የ100 ዓመት 240 ሰከንድ ወይም 10 ኬክሮስ፣ የ200 ዓመት 20 ኬክሮስ፣ የ300 ዓመት 30 ኬክሮስ፣ የ400 ዓመት 40 ኬክሮስ፣ የ500 ዓመት 50 ኬክሮስ፣ የ600 ዓመት 60 ኬክሮስ፣ 60 ኬክሮስ ደግሞ 1440 ደቂቃ ወይንም 24 ሰዓት ይሆናል። ስለዚህ በ600 ዓመት አንዴ ጳጉሜ 7 ቀን ይሆናል ማለት ነው። ይህንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብራና መጽሐፍት ላይ ተጽፎ ይገኛል። ወርሃ ጳጉሜን በመልካም ስነ ምግባር ታንጸን በሃይማኖት ጸንተን ለዘመነ ማቴዎስ እንድንደርስ አምላካችን ልዑል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የተወደዳችሁ በዓለም ዙሪያ ያላችሁ ውድ የሆን ዩቲዩብ መንፈሳዊ ቻናል ተከታታዮች ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኤርትራውያን በሙሉ የዛሬው መርሃ ግብራችን ከብዙ በጥቂቱ ይህንን ይመስላል። በቀጣይ ደግሞ በሌላ መንፈሳዊ መርሃ ግብር እንገናኛለን። ቪዲዮውን like ያላደረጋችሁ like በማድረግ እንዲሁም ለሌሎች እህት ወንድሞቻችን እንዲደርሳቸው ደግሞ ይህንን ቪዲዮ share በማድረግ ለቻናሉ አዲስ የሆናችሁ ወይንም ይህንን ቪዲዮ ዛሬ ለመጀመሪያ ጊዜ የምትመለከቱ እህት ወንድሞቼ ደግሞ ቻናሉን subscribe በማድረግ የደወል ምልክቷን ተጭናችሁ በቀጣይ የምንለቃቸውን ይህንን የመሰሉና ሌሎች መንፈሳዊ መርሃ ግብራት እንዲደርሳችሁ ማድረግ ትችላላችሁ። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም እግዚአብሔር ከሁላችሁም ጋር ይሁን። ይቆየን።
አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።